ዛሬ የማካፍላችሁ ተአምራትን ስለማድረግ ነው። ጌታ ደግሞ ያስተምረናል። አሜን። ስለ መንፈስ ቅዱስ የጸጋ ስጦታዎች እየተማርን ነበር አይደል? ዛሬ ተአምራትን ስለማድረግ ነው። እንግዲህ አንዳችንን ተጠቅሞ ጌታ ተአምር ያርግ። ዛሬ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ የሚል ረጅም ትምህርት ጀምሬ ነበረ። ሐዋርያው ቅዱስ ጳውሎስ እነዚያን የቆሮንቶስ ቤተ ክርስቲያን ወገኖች ብዙ የጸጋ ስጦታ በመካከላቸው እያለ አይደል፣ በኋላ ላይ የእግዚአብሔርን አሰራር ሲገልጥላቸው እናያለን። እና አሰራሩ ግን እንዲህ ነው መሆን ያለበት እያለ ይነግራቸዋል። የጸጋ ስጦታዎች አሉ ቤተ ክርስቲያኗ ውስጥ፣ አዎ። ግን አሁን ምን ይላቸዋል? No, no፣ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። አሁን ለምሳሌ ሰው እናውቃለን አይደል? እኔ አይንዬን አውቃታለሁ። እኔ ጆኒን አውቀዋለሁ። ሰውን ማወቄ ግን ስለ ሰው እንዳውቅ አይረዳኝም አይደል? ያ ውስጥ የሚማሩትን የአናቶሚው ምናምን የሚባለውን አላውቀውም። ልክ እንደዛ መንፈስ ቅዱስ ስለተሰጠን ብቻ ሁሉን አውቀናል ማለት አይደለም። ስለ መንፈሳዊ ነገር እናውቅ ዘንድ እግዚአብሔር ይፈልጋል። ብናውቅ ደግሞ አሁን ባለንበት ሁኔታ አንገኝም ነበር። እውነት ለመናገር የበለጠ እግዚአብሔርን እንደገና ለማወቅ እንበረታ ነበር። የጸጋ ስጦታዎች አንድ እንኳን እንደማይጎድልባቸው የተጻፈላቸው የቆሮንቶስ ቤተክርስቲያን ጌታ እስኪመጣ ድረስ ነው አይደል የሚለው። የጸጋ ስጦታ በሙላት ገና የሚፈጸምባቸው ሰዎች ስለ መንፈሳዊው ነገር አሰራር ግን ገና በደንብ አያውቁም ነበር። ስለዚህ ምን አላቸው? ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። እንደዚህ ብሎ ነው የሚጀምረው። አንደኛ ቆሮንቶስ ምዕራፍ 12 ሲጀምር ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። እንዴ እስከ ዛሬስ? እስከ ዛሬ በመካከላችሁ ልምምዶች አሉ። አዎ፣ ግን እንድታውቁ እፈልጋለሁ። ለእኛም እንዲሆንልን ስለ እያንዳንዷ የመንፈስ ቅዱስ አሰራር እግዚአብሔር የበለጠ ይግለጥልን። አሜን። እንደነቃለን። እግዚአብሔር አምላካችን ስሙ ይባረክ። እንደገና ደግሞ ሌላው ያየነው ምን ነበረ? የጸጋ ስጦታዎችን የሚሰጠው መንፈስ ቅዱስ እንደሆነ አይተናል። ለአገልግሎት የሚሾመው ጌታ ኢየሱስ ክርስቶስ እንደሆነ አይተናል። የሁላችንንም የጸጋ ስጦታ ደግሞ አካሉን functional እንዲሆን የሚያደርገው እግዚአብሔር አብ እንደሆነ አይተናል። ስለዚህ በቤተ ክርስቲያን ውስጥ አብ፣ ወልድ፣ መንፈስ ቅዱስ እንዴት እንደሚሰሩ አይተናል አይደል? የጸጋ ስጦታዎችን የሚሰጠው ማን ነው? መንፈስ ቅዱስ። ለአገልግሎት የሚሾመው ማን ነው? ጌታ ኢየሱስ። እንደገና ደግሞ የሁላችንንም አገናኝቶ አካሉን ክርስቶስ እንድትመስልና እንድናገለግል የሚያደርገን እግዚአብሔር አምላክ እንደሆነ ተመልክተናል። እግዚአብሔር ይመስገን። አሜን። እግዚአብሔር አምላካችን ስሙ ይባረክ። እንደዚህ ይላል፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ማለት የጸጋ ስጦታን የሚሰጠው መንፈስ አንድ ነው። ከዛ ቀጥሎ ምን ይላል? አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው። አገልግሎቱን የሚሰጠው ጌታ አንድ ነው። ሁሉም በሁሉ የሚያደርግ ደግሞ እግዚአብሔር አንድ ነው። ወይም የሁሉንም የጸጋ ስጦታ በአንድ ላይ functional የሚያደርገው እግዚአብሔር አንድ ነው ብሎ አብ፣ ወልድ፣ መንፈስ ቅዱስ እንዴት እንደሚሰሩ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ያስተምረናል። ከዛ ተነስተን እዚህ ላይ የተዘረዘሩትን በሙሉ እዚህ ላይ ተመልከቱ። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ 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 በሉ እስቲ፣ ለእያንዳንዱ ለእያንዳንዱ ለእያንዳንዳችን ለእያንዳንዱ ክርስቲያን ነው የሚለው፣ ለጥቅም ይሰጠዋል። For the common good ነው ብዬ ነግራቸዋለሁ። ሁላችንም እንጠቀም ዘንድ በኃይል የጸጋ ስጦታ እኔ እንድጠቀም፣ በእኒት ስጦታ እኔ እንድጠቀም፣ በአይንዬ እኔ እንድጠቀም፣ ሁላችንንም ለሁላችንም ጠቃሚዎች እንድንሆን የሚያደርገን የጸጋ ስጦታ ነው። አሜን። ሁላችንንም የሁሉም ጠቃሚ ማድረግ የሚችለው የጸጋ ስጦታችንን አውቀን ከተጠቀምን ብቻ ነው። ለአንዱ ጥበብን በመናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ይህን ምን ብያችሁ ነበረ? ጥበብን መናገር ማለት ትንሽ ልድገመው ብዬ ነው፣ አንድ 5 ደቂቃ። ጥበብን መናገር ማለት ትዝ ይላችሁ እንደሆነ ጥበብ ለሁሉም ያስፈልገዋል። እንዲያውም ምን ብዬ ነበር ያልኳችሁ? ሁለት አይነት ነው። ሁለት አይነት ነው። አንዱ ለሁሉም የተሰጠ ጥበብ አለ። እዚህ ላይ ደግሞ ጥበብን መናገር ለአንዱ ይሰጠዋል ስላለ ለአንድ ብቻ የሚሰጥ ጥበብ አለ። ለሁሉም የሚሰጠው ጥበብ ችግሮቻችንን ለመፍታት የምንጠቀምበት ዘዴ ሲሆን፣ ለአንዱ የሚሰጠው ግን በእግዚአብሔር ዘንድ የተሰወረውን ለመግለጥ ነው ብያችሁ ነበር። ታስታውሳላችሁ? እግዚአብሔር አምላካችን ስሙ ይባረክ። ምክንያቱም ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን፣ እርሱም ይሰጠዋል። ማንም ነው የሚለው። እዚህ ላይ ግን ስንመጣ ጥበብን መናገር ለአንዱም ጥበብ መናገር ነው የሚለው አይደለ? በመንፈስ ይሰጠዋል ለአንዱ። ይሄኛው ለብዙዎች የሚሰጠውና ይሄኛው የተለየ ነው። ይሄኛው ለአስተማሪዎች፣ ለነቢያቶች፣ ለሐዋርያቶች የበለጠ ክርስቶስን እንዲገልጡት የሚሰጥ የጸጋ ስጦታ ነው። ምን ማለት ነው? ጥበብን መናገር ማለት በእግዚአብሔር ዘንድ የተሰወረውን ሚስጥር በመንፈስ ቅዱስ ተረድቶ ማስተማር፣ መናገር ማለት ነው። ቀጥሎ ደግሞ በዚያው መንፈስ እውቀትን መናገር ለአንዱ ይሰጠዋል አይደለ? እውቀትን መናገር ማለት ደግሞ ሁላችንም በእውቀት ባለጸጎች እንድንሆን እግዚአብሔር ይፈልጋል አይደል? የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ተጽፎልናል። ሰው ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ሁላችንም መንፈሳዊ እውቀት እንዲኖረን ጌታ ይፈልጋል። እንዲያውም እየጨመረ እንዲሄድ። ግን ይሄኛው እውቀትን መናገር የተባለው ግን ልክ ጌታ ኢየሱስ ክርስቶስ ያችን ሳምራዊት ሴት እውነቱን ብለሻል፣ አምስት ባሎች ነበሩሽ፣ አሁን ያለው ካንቺ ጋር ባልሽ አይደለም አላት። እንዴት አወቀ ብንል ስላወቀ። ይሄን ነው እውቀት የሚለው ማለት በሰው ዘንድ የተሰወረውን ማወቅ ነው። እዚህ ላይ የእውቀት ስጦታ ተብሎ የተጻፈው በእግዚአብሔር ዘንድ የተሰወረውን ማወቅ ጥበብን መናገር ነው አይደል? አውቆ መናገር። በሰው ዘንድ የተሰወረውን አውቆ መናገር እውቀትን መናገር ነው ብያችሁ ነበር። ከዛ ቀጥሎ ደግሞ መንፈስ እምነት እዛ አይደለ? እውቀትን መናገር ይሰጠዋል ካለ በኋላ ለአንዱም በዚያው መንፈስ እምነት። ሁላችንም አማኞች ነን አይደል? አምነን እንሄዳለን ነው አይደል? ጸጋው በእምነት አድኗችኋልና ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ያለውን አንብቡት። ሁላችንም አማኞች ከሆን እዚህ ላይ ያለው ለአንዱ የሚሰጥ እምነት ምን ማለት ነው ብለን ይሄንም አይተናል። በዚህ መንገድ ሶስት አይነት የእምነት ነገሮችን አሳይቻለሁ። አንዱ የዳንበት እምነት ሁላችንም ያለን፣ ሁለተኛው የምንኖርበት እምነት፣ እርሱም ደግሞ ክርስቶስን ለመምሰል ስንለወጥ በ daily life ኣችን ስንኖር የምንለማመደው እምነት ሲሆን፣ ሶስተኛው ይሄ እምነት ነው። ይሄ እምነት ግን ለሁሉም የሚሰጥ አይደለም፣ ለአንዱም ነው የተባለው። አስተውላችኋል? ስለዚህ ለሁሉ የሚሰጥ አለ፣ ግን ለአንዱ ድሮ special gift ምናምን ሲሉ ምን ማለታቸው ነው? በእንግሊዝኛ ስለሆነ ግራ ገብቶኝ ነው እንጂ ይሄን ማለታቸው መሰለኝ። ለአንዱ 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 እየተባለ የተሰጡ 9 የጸጋ ስጦታዎች እዚህ አሉ። እግዚአብሔር ይመስገን፣ አሜን። ስለዚህ ያመንበት እምነት ሁላችንም አለን፣ የምንኖርበት ሁላችንም አለን። ግን የምናገለግልበት እምነት ለአንዱ ይሰጣል ይላል። ይሄ እምነት ደግሞ ፈጽሞ በሰው አይምሮ ይቻላል ተብሎ የማይታሰበው ነገር እግዚአብሔር በቤተ ክርስቲያን ማድረግ ሲፈልግ ይሄን እምነት ለሰዎች ይሰጣል። ለፈውስ አገልጋዮች ይሰጣቸውና በፍጹም ይድናል ያልተባለውን በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ይሉታል አይደለ? ወይንም ደግሞ ተአምራትን ለማድረግ ይሄ እምነት ያስፈልጋል። ብዙ ጊዜ ይሄን ነገር በሶስት ከፍለውታል ብያቸዋለሁ ሲያስተምሩ አይደለ? The gift of revelation, the gift of ምንድነው እንደገና vocal gifts ምናምን እያሉ ከፋፍለውታል። እኔ ግን አልከፍለውም። እነዚህ ሶስቱ ለሁሉም አስፈላጊ ናቸው። ጥበብን መናገር ትንቢት ለሚናገረው ያስፈልገዋል፣ አይመስላችሁም? ስለዚህ ሐዋርያው ጳውሎስ እንዳያለው ነው እኛ የምንቀጥለው። እውቀትን መናገር እዚህ ላይ ለአስተማሪ ያስፈልገዋል አይደል? ስለዚህ ጥበብ መናገርና እውቀት መናገር ይያያዛሉ ምናምን ብያችኋለሁኝ። አሁን እሱን ሄዳችሁ ከኋላ መመልከት ብቻ ነው። ከዛ ይሄ እምነት ስጦታ ግን በመካከላችን ለአንዱ ሲሰጠው ያ ሰው አይቻልም የተባለውን በተለይ የፈውስ አገልጋይ ከሆነ፣ በተለይ እግዚአብሔር በመካከላችን ድንቅና ተአምር ማድረግ ከፈለገ፣ በተለይ እግዚአብሔር ነብይ አድርጎ ካስነሳው ሰው ሊናገረው አይቻልም የሚባለውን በማይታሰብ ጊዜ እንዲናገር ይሄን የእምነት ስጦታ ይሰጠዋል። አሜን። ስለዚህ ሁላችንም አማኞች ነን፣ ሁላችንም በእምነት እንኖራለን። ለአንዱ ግን ይሄ እምነት ይሰጠውና በሰው አይምሮ ይደረጋል ተብሎ ያልታሰበውን ነገር እግዚአብሔር በቤተ ክርስቲያን እንዲያደርግ ይጠቀምበታል። አሜን። እግዚአብሔር ያብዛል። እንዲህ አይነት ምን አለ ሁላችንም እንደዚህ ሆነን በሁሉ ጸጋችን ለነብይነት የተጠራው በእምነት አይደል? የጥበብ ቃል የሚናገረው እግዚአብሔርን የሚገልጠው በእምነት። አንዳንዴ የማውቀው የገባኝ የመሰለኝን ነገር እንኳን እውነቴን ነው የምላችሁ ቤተክርስቲያን ውስጥ ለመናገር በጣም እፈራለሁ። ምናልባት ሰው እንዳላሳስት ብዬ ነው የምፈራው። ሰው ፈርቻ አይደለም። ምናልባት ይሄ የገባኝ ጥበብን መናገር ነው፣ እግዚአብሔር ውስጥ የተሰወረውን መናገር አይደል? እኔ ጥበብን ተናገርኩ ብዬ የተሰወረውን ገለጥኩ ብዬ ሰው እንዳላሳስት በጣም ነው የምጠነቀቀው። ባይገርማችሁ ብዙውን ግን እግዚአብሔር ነው ያስተማረኝ። ለእኔ ለራሴ ከሰው ያየሁት በጣም ጥቂት ነው። እግዚአብሔር ይመስገን። አሜን። ከዛ ስለ ፈውስ አገልግሎት ደግሞ አነሳንና ተነጋገርን። ታስታውሳላችሁ? ስለ ፈውስ የተማርነው ሁላችንም እንደ ማርቆስ ምዕራፍ 16 ከቁጥር እስከ 17 ሁላችንም በድዌዎች ላይ እጃችን እንድንጭን እነሱም እንዲፈወሱ ስልጣን ተሰጥቶናል። ሁላችንም። እዚህ ላይ ግን ለአንዱ ይልና ስለ እምነት ከተናገረ በኋላ ለአንዱም በአንዱ መንፈስ የመፈወስን ስጦታ መንፈስ ቅዱስ ይሰጠዋል። እኔ ጸልዬ እኛ ጸልየን ሰዎች የሚፈወሱ ከሆነ ለአንዱ የተባለበት ምክንያት ምንድን ነው? እዚህ ላይ እንድታስተውሉት የምፈልገው ነገር አለ። ለሁላችንም ለአንዱ የሚለውን እንድትይዙ ትፈልጋለሁ። ይሄ እንግዲህ ቅድም በእምነት ጉዳይ ላይ ተናግሬበታለሁ። ይሄን የፈውስ ስጦታ ተጠቅሞ እግዚአብሔር ሰው አይፈውሰውም፣ ሐኪም አይችለውም የተባለውን ለአይምሯችን ድንቅ የሆነን ነገር ያደርጋል። በዚያ ስጦታ በተሰጠው ሰው አማካኝነት እግዚአብሔር በመካከላችን እንዲህ አይነት የፈውስ ስጦታ ያለው ሰው ያስነሳልን። አሜን። በተረፈ ቪዲዮዎቹን ሄዳችሁ ብትመለከቷቸው እኔ በጣም በጣም ደስ ይለኛል፣ እንጠቀማለን። ይሄ ሁሉ ጸጋ ግን የተሰጠው ለማን ነው ቢባል ለቤተ ክርስቲያን ጥቅም ነው፣ ለሁላችንም ነው። እዚህ ላይ እንደተጻፈው ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። መንፈስ ቅዱስ እኔ ጥበብን የምናገር ከሆነ ጥበብን የሚናገርብኝ እሱ ነው። ራሱን የሚገልጠው እሱ ነው። የሚናገረው እሱ ነው። አሜን። እውቀትን የመናገር ስጦታ ለሰንዬ ቢሰጣት በእርሷን ተጠቅሞ ራሱን የሚገልጠው መንፈስ ቅዱስ ነው። ምንድን ነው እዚህ ላይ? ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ሲል መንፈስ ቅዱስ በእኔ ተጠቅሞ ያስተምራል፣ በሰኒ ተጠቅሞ እውቀትን ይናገራል፣ በሙሌ ተጠቅሞ እስካሁንም እንዳየነው ጥበብን ይነግረናል፣ ብዙ እውነትን ይገልጥልናል። ለእያንዳንዳችን ባለን ጸጋ ሌላውን ይጠቀማል። ማን ነው የሚጠቅመው? መንፈስ ቅዱስ። የሚገለጠው ማን ነው? መንፈስ ቅዱስ። ስለዚህ ይሄን ካልኩኝ ወደ እውቀትን መናገርን አይቻለሁ፣ እምነትን አይቻለሁ፣ ፈውስን ባጭሩ አሳይቻችኋለሁ። ሄዳችሁ እዛው ማየት ትችላላችሁ። ፈውስን ግን ያልተናገርኩት አንደኛ ሁላችንም እንድንፈውስ እንድንጸልይና እንድንፈውስ አሁን ማርቆስን ጠቀስኩ። ሁለተኛ ያዕቆብ 5 ላይ ሄዳችሁ ስታነቡ ሽማግሌዎች ማንም አይደል የታመመ ቢሆን ሽማግሌዎችን ወደ እርሱ ይጥራ፣ ዘይት ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድነዋል፣ ኃጢአትም ሰርቶ ከሆነ ይሰረይለታል። የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? ኃይልን ታደርጋለች። ኤልያስም እኮ እንደኛ ሰው ነበረ ይላል። ደስ አይልም? አሜን። በጣም እኮ ደስ ይላል። ኤልያስም እኮ እንደኛ ሰው ነበረ። እንደማን? እንደኛ። ያዕቆብ እንደኛ አለ። እንደኛ፣ እንደነ ያሬድ፣ እንደናንተ እንደኛ ሰው ነበረ። እናስ ይህን ሰው ግን እግዚአብሔር ተጠቀመበት። እናንተ የእግዚአብሔር ሰዎች ናችሁ። እናንተን ግን አትናቁ፣ ራሳችሁን አትናቁ፣ ወንድማችሁን አትናቁ። ቅድም ሰኔ ማርትዬ ቃል ስታካፍለኝ ነበር። በአንተ ውስጥ በአንቺ ውስጥ precious የሆነ የእግዚአብሔር ጸጋ አለ፣ እኔን ሊጠቅመኝ የሚችል። አሜን። እግዚአብሔር አምላካችን ስሙ ይባረክ። ወደ ድንቅና ተአምራት ልሂድ፣ የጌታ እራት ስላለን በኋላ እንዳላስረፍዳችሁ እግዚአብሔር ይመስገን። ስለዚህ እምነት፣ የዳንበት እምነት፣ ሁለተኛ የምንኖርበት እምነት፣ ሶስተኛ የምናገለግልበት እምነት። ፈውስ እኛም ሁላችን ጸልየን ሰው ይፈወሳል። ሁለተኛ ሽማግሌዎች፣ ሶስተኛ የፈውስ ስጦታ ያላቸው ሰዎች። አሜን።
ይህን እንድትይዙ ትፈልጋለሁ። አሁን ወደ ድንቅና ተአምራትን ማድረግ ወደሚለው ልሂድ። ቃሉን አንብቤ እጀምራለሁ። አንደኛ ቆሮንቶስ አሁን የነበረው ማለት ነገር ግን መንፈስ ቅዱስን መግለጥ ለአንዱ ለእያንዳንዱ ለጥቅም ይሰጠዋል፣ ለአንዱም ጥበብ መናገር በመንፈስ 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 ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ። ሙሌ ጋር ስንወያይ ምን አለኝ? ከሚቀጥለው ጀምሮ ትንቢትን መናገር ከሚለው ጀምሮ ያለው ጥያቄዎች ይነሳሉ፣ ለመመለስ ተዘጋጅ ብሎኛል። እሞክራለሁኝ። ተአምር ማለት ምን ማለት ነው? እስቲ ተሳተፉ። ተአምር ማለት ምን ማለት ነው? ታምሩ የሚባል ልጅ አይታችሁ አታውቁም? አይወልዱም የተባሉ እናት ሲወልዱ ድሮ ታምሩ ነበር የሚሉት። ወይም እሺ፣ ተአምር ምንድን ነው ማለት ነው? አይሆንም የተባለ ነገር ሲሆን፣ እሺ፣ ከተፈጥሮ ውጭ የሆነ ነገር እግዚአብሔር ሲያደርግ አይደል? ሌላስ? በቃ ጨርሰውታል። እኔም የጻፍኩት እሱን ነው። ተአምር የሚባለው ሰው በራሱ አቅም ወይም ችሎታ ሊያደርገው የማይችለው ነገር፣ ራሱ ተአምር ለማድረግ ይሄ የጸጋ ስጦታ የተሰጠው ሰው በራሱ አይችልም። ይችላል እንዴ? በራሱ ሰው ሊያደርገው ፈጽሞ የማይችለው ነገር፣ በአእምሮም ሊደረግ ይችላል ብሎ ሰው ሊያስበው እንኳን የሚያቅተውን ነገር፣ ሊያደርገው ይችላል ተብሎ ለማሰብ እንኳን የሚያቅት ነገር፣ አይገርምም? እግዚአብሔር ሲያደርግ ነው ተአምር የሚባለው። በተጨማሪም ተአምር የሚባለው ከተፈጥሮ ሕግ ውጭ፣ ሙሌ እንዳለው በላዕላይ ተፈጥሮ supernatural በሆነ መንገድ በእግዚአብሔር ጣልቃ ገብነት፣ እስቲ በእግዚአብሔር ጣልቃ ገብነት በሉ እንዳለ፣ በእግዚአብሔር ጣልቃ ገብነት ለሰው ጥቅምና ለእግዚአብሔር ክብር የሚያመጣ ነገር ሲፈጸም ነው ተአምር የሚባለው። አሜን። ተአምር ሲደረግ ከሚሆነው አገልግሎት የተነሳ ሰው በመደነቅ እጁን ባፉ ላይ ይጭናል ይላል። Ehrlich ይላል በጀርመንኛ። በአማርኛ እስከሆነ ምንድን ነው የሚለው? በስመ አብ ነው የሚለው አይደል? Ehrlich አይደለም የሚለው። በቃ ሰው እጁን ባፉ ላይ ይጭናል። አሁን እዚህ መካከላችን እግዚአብሔር ይሄን አይነት ስጦታ የሰጠው ሰው መጥቶ ተአምራትን ቢያደርግ እግዚአብሔር አምላካችን ምስክሬ ነው። ይሄ ጉባኤ በሚቀጥለው ቀን በቃ በሰው ነው የሚጥለቀለቀው። ለምን? ለሰው ጥቅም ለእግዚአብሔር ክብር የተሰጠ ስጦታ ስለሆነ። ተአምር ሲደረግ ከሚሆነው አገልግሎት የተነሳ ሰው በመደነቅ እጁን ባፉ ላይ ይጭናል። እጁን ባፉ ላይ ይጭናል ማለት ደግሞ የሆነው ነገር በምንም አይነት መንገድ ሊረዳው ወይንም ሊያብራራው አይችልም ማለት ነው። ይሄ ሰው እንዴት ተፈወሰ? እንዴት አንተ ተፈወስክ አለው። እኔ የማውቀው መፈወሴን ነው አይደል? ትዝ ይላችኋል ዮሐንስ 9 ላይ እንዴት ይሄ ሰው ኃጢአተኛ ነው፣ እንዴት አንተ ሊፈውስ? እኔ የማውቀው መፈወሴን ነው። በቃ ለማብራራት እንኳን የማይመች ነገር እግዚአብሔር በመካከላችን ሲያደርግ ተአምር ሆነ ይባላል። ይሄ አገልግሎት ለእኛ እንደተሰጠን ታውቃላችሁ። እኛ አዲስ ኪዳን አማኞች ይሄ ተሰጥቶናል። እግዚአብሔር አምላካችን ስሙ ይባረክ። ማንም ሊያብራራው አይችልም ተአምርን። በመጀመሪያ ደረጃ እዚህ ላይ ማወቅ ያለባችሁ ተአምራትን ማድረግ ነው የሚለው በብዙ ቁጥር ነው። ለምን? ተአምራት የታመመን መፈወስ ሊሆን ይችላል አይደል? ተአምር ባህርን ከፍሎ ማሻገር ሊሆን ይችላል። ተአምር አይነቱ ብዙ ስለሆነ ተአምራትን ማድረግ ነው። ይሄ የፈውስ ስጦታ ያለው ወንድም እግዚአብሔር ይመስገን፣ የፈውስ ስጦታ ያላት እህት እግዚአብሔር ይመስገን። ተአምር የሚያደርገው ግን ከፈውስ አገልጋዩ ደግሞ በተጨማሪ ሌሎች አስደናቂ ነገሮችን ያደርጋል። ሰው አይፈወስም ከተባለበት ህመም ሲፈወስ ታምር ነው። ታምር ግን መፈወስ ብቻ አይደለም አይደል? እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን ስሙ ይባረክ። በመደበኛው ትርጉም ይህን ሲያብራራው ምን ይለዋል? በመደበኛው ትርጉም መጽሐፍ ቅዱስ ይህን ሲያብራራ ቃል በቃል ሲተረጎም ይላል። ይህን ታምራት ማድረግ የሚለውን ቃል በቃል ሲተረጎም የማድረግ ኃይል ማለት ነው ይላል። ምን? የማድረግ ኃይል ማለት ነው። ተአምራትን ማድረግ ለአንዱ ይሰጠዋል የሚለውን እሱ የማድረግ ኃይል ይሰጠ፣ እስቲ ኃይል ይሰጠዋል በሉ።
የሚሰጠው ኃይል ነው። እሱም የሚፈውሰው ከእርሱ ኃይል በማውጣት ነው። የምን ኃይል? የመንፈስ ቅዱስ ኃይል። አሜን። እንደዛ ነው የሚለው። ኃይል ማድረግ ማለት ነው። በመጽሐፍ ቅዱስ ውስጥ ታምር በሰው አእምሮ ሊገለጽ የማይችል ከተፈጥሮ ሕግ ውጭ የሆነ ነገር ነው። የሚደረገውም የእግዚአብሔር ኃይልና ዓላማ ለመግለጽ ነው ይላል። ይሄ የመደበኛው ትርጉም አገላለጽ ነው። ምን ማለት ነው? ኃይል ነው። በነገራችን ላይ ተአምር ማድረግ የሚለው በአዲስ ኪዳናችን በተለያዩ ቃላቶች ተተርጉሟል። ድንቅ፣ ተአምራት፣ ምልክት ነው አይደል የሚለው። ይሄ ድንቅና ተአምራት የሚለው ይሄ አሁን ኃይል የሚለው ነው። አብራራላችኋለሁኝ። ይሄ ምልክት ድንቅ የሚባለው ግን በግሪክኛው ሴሚዮን ነው የሚባለው። ይሄኛው ግን ኃይል ስለሆነ ዱናሚስ ነው የሚባለው። ልክ ደማሚት እንደማለት ነው። በቃ እግዚአብሔር እንደሚፈነዳ ኃይል እንዳለው ነገር ነው የሚያደርገው። አሜን። ከሰውየው ውስጥ ኃይል ነው የሚወጣው። ምን ደማሚት እንዴት ነው ሲፈነዳ ተራራውን ሁሉ እንደሚደረማምሰው ከዚህ ሰውዬ እግዚአብሔር ከሚጠቀምበት ሰው የሚወጣው ኃይል በሽታን፣ የተፈጥሮን ሕግ ሁሉ ድራሹን ያጠፋዋል ማለት። ታምር ማድረግ ማለት ቀላል ነገር አይደለም። እግዚአብሔር ይመስገን። አሜን። ይሄ በዚህ ክፍል ላይ ተአምራት ተብሎ የተገለጠው ግን ኤኔርጌማታ ዱናሚዮን ነው የሚለው። ዱናሚዮን የሚለው ዲናሚስ ከሚለው የመጣ ነው። ዱናሚስ ማለት ፈንጂ ማለት ነው፣ ኃይል ማለት ነው። ስለዚህ ለወደፊቱ ጌታ በእኛ መካከል አንድ ወንድም እንዲህ አይነት በዚህ አይነት ተአምራትን በማድረግ አገልግሎት ሲያስነሳ ምንድን ነው የምንለው? ወይም አንድ እህት ፈንጂ ናት። እሺ፣ ፈንጂ ነው በቃ ይሄ። ምክንያቱም ያልታሰበውን ነገር እግዚአብሔር ማድረግ እንዲችል ማለት ነው። በሰው አይምሮ የማይታሰበውን ሊተነተን የማይችለውን ነገር እግዚአብሔር በመካከላችን ሲያደርግ ማለት ነው። ስለዚህም ይሄ አገልግሎት ምን ይባላል? የኃይል አገልግሎት ይባላል። የኃይል አገልግሎት ምን ማለት ነው? ኃይል release ማድረግ ማለት ነው። ሁለተኛ ማነው? ሉቃስ ምዕራፍ 8፣ ሉቃስ ምዕራፍ 8 ከ45 እስከ 46 እንዲህ ይላል። ኢየሱስም የዳሰሰኝ ማን ነው አለ። ያቺ ሴት 12 ዓመት ሙሉ ደም ሲፈሳት ነበር አይደል? 12 ዓመቷ የሆነች የምኩራብ አለቃው የኢያኢሮስ ልጅ ታማ ና እባክህን ልጄን ፈውስልኝ ብሎት ጌታ ይዞት ሲሄድ በመንገድ ላይ ያቺ ሴት መጣችና ጨርቁን ነካች አይደል? 12 ዓመት ደም ሲፈሳት ነበር። ጌታ ኢየሱስ ክርስቶስ ማን ነው የዳሰሰኝ? እነ ጴጥሮስ ነው የሚለው። እንዴ ሁሉ ሰው እያጋፋ ማን ነው የዳሰሰኝ? እንዴ ይሄማ ሊሆን አይችልም አሉ። አይ አለ ጌታ ኢየሱስ ክርስቶስ፣ ኃይል ከእኔ እንደወጣ፣ እስቲ ይሄን በሉት፣ ኃይል ከእኔ እንደወጣ በሉ እኔ ያውቃለሁና አለ። የኃይል አገልግሎት ነው የሆነው፣ ታምር ነው የሆነው አይደል? ምን ይላል እዛ ላይ? የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ፣ በካዱ ነው የሚለው፣ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቅሃል፣ ያጋፉህማል፣ የዳሰሰኝ ማን ነው ትላለህን አሉ። ኢየሱስ ግን አንድ ሰው ዳሶኛል። እሺ ምን ሆነ? ኃይል ዱናሚስ፣ ዱናሚስ፣ ደማሚት፣ ዱናሚስ ከእኔ እንደወጣ ነው የሚለው አውቃለሁ። አይገርምም? አይገርምም ወገኖች? ይገርማል አይደል? ኃይል ነው release ያደረገው ጌታ። ይሄ ነገር በጳውሎስም ሆኗል፣ በኋላ እናየዋለን። ሉቃስ 5 ከ18 እስከ 18 እና 26 ላንብብላችሁ። አንድ ቀንም ያስተምር ነበር። ከገሊላና ከይሁዳ መንደሮች ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያን፣ የሕግ መምህራን ይቀመጡ ነበር ይልና እርሱም እንዲፈውስ የጌታ ምን ሆነለት? ኃይል ሆነለት። ምን ማለት ነው? ታምር ሊያደርግ ነው ማለት ነው። ኃይል ማለት ነው። እዚህ ላይ ተአምራትን ማድረግ አሁን መደበኛው ሲተረጉመው የማድረግ ኃይል ያለው በግሪክኛው ዲኖ እዛ ላይ ዱናሚስ የተባለው ወይም የተጻፈው በአረፍተ ነገሩ በትክክለኛው vocabulary ዱናሚዮን ነው የሚለው፣ የዱናሚስ ቃል ነው። ጌታ ኃይል አወጣ፣ ሰዎች ተፈወሱ። ስለዚህ ለአንዱም እዚህ ላይ እንዳነበብነው ተአምራትን የማድረግ ስጦታ ሲሰጠው ያ ሰው እንደ ሐዋርያው ጳውሎስ ኃይል release ማድረግ ይጀምራል። ሐዋርያው ጳውሎስ ጨርቁ የነካው ሰው ሁሉ፣ ምክንያቱም ጨርቁ ሁሉ በኃይል charged ሆኖ ነበር ማለት ነው። ታምር ማድረግ ማለት ያ ነው። በኋላ ወረድ ብለን እናየዋለን። ዝም ብሎ ታምር ማድረግ የሚለውን እንደ ቀላል ነገር እንዳናየው ነው ወገኖች የምፈልገው። እሺ፣ ከዛ ምን ይላል መሰላችሁ?
ቁጥር 26 ላይ ሁሉም መገረም ያዛቸው፣ እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን፣ ምን አየን? ታምር አየን ማለት ነው እያሉ ፍርሃት ሞላባቸው። ለምን? ኃይል ከእርሱ ወጥቶ ሰዎችን ሁሉ ይፈውስ ነበር። ያችን ሴት አይተናል። አሁን ደግሞ ሰዎችን ሁሉ እንደፈወሰ አሳየዋቸው። ተአምራትን የማድረግ ስጦታ የተባለው እንግዲህ እንትና እንደ እኔ ምስክር ነኝ የሚባል አይደለም። ኃይል ነው release የሚያደርገው ያ ሰው። ለዚህ ነው የኃይል አገልግሎት የሚባለው አይደል ሙሌ? እግዚአብሔር አምላካችን ስሙ ይባረክ። ከዚያም ይሄን ያዩ ሰዎች በጣሪያ ሁሉ ሰው ማስገባት ጀመሩ አይደል? አንዱ ሰው የጃምቦ ጃምቦ ያዙትና የሰው ቤት ጣራ ነቅለው፣ እዚህ ሀገር ቢሆን ኖሮ Hausfriedensbruch ተብሎ በፖሊስ ይያዙ ነበረ። Hausfriedensbruch የሚባል ህግ እንዳለ ታውቃላችሁ አይደል? ጀርመን ውስጥ ለምሳሌ ከጠዋት እስከ 4 ሰዓት ድረስ መጮህ ክልክል ነው። ጎረቤት ትረብሻለህ። ጠርሙስ መጣል ክልክል ነው። እኛ አሁን Asylanten ስደተኛው ምናምን ሲመጣ ነው እንጂ የተለመደ የመጣው፣ ድሮ ስንራመድ ራሱ በጎረቤት እንደዚህ ባሌት እየሰራን ነበር፣ እንደዚህ እያልን ነበር ምን ሄደው። ይሄ ግን እዚህ ላይ በጣራ ቀደው ሰውየውን አስገቡት። እሱንም ፈውሰው አልጋን ተሸክመ ጌታ ኢየሱስ ኃጢአት ተሰረየልህ ሲለው እነ አቤት እኮ ጌታ ኢየሱስ እኮ አንዳንዴ ያስገርመኛል አይደል? እነሱ ሊፈውስ እንዴ አሁን የኃጢአት ነገር ማን ጠየቀው ምናምን ሲሉ ኃጢአት ተሰረየልህ ይሻላል፣ ተነስተህ ሂድ ይሻላል ምናምን ብሎ በል አልጋን ተሸክመ ሂድ። እግዚአብሔር ይመስገን፣ አሜን። እግዚአብሔር ጌታ ኢየሱስ እኮ ድንቅ አምላክ ነው። ድንቅ ጌታ ነው። አሁን ደግሞ ምን ይላል መንፈስ ቅዱስ? ልጄ ሆይ እኔ በአንተ ይህን ማድረግ እፈልጋለሁ እያለን ያለው ማለት ነው። አሜን። እኛም ኃይል እንዲሆንልን ተሰጥቶናል። ሁላችንም በምናደርገው የእግዚአብሔር ቃል የእግዚአብሔር ቤት አገልግሎት ውስጥ የኃይል አገልግሎት ምን ይላል መሰለኝ? ቅድም ያነበብነው ያዕቆብ ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ ነው አይደል የሚለው? አንዱ ስለሌላው ምን ይበል? ይጸልይ ይበል እስቲ። የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? ኃይል። ደስ አይልም? ኃይል፣ እግዚአብሔር ይመስገን ኃይል ታደርጋለች። ይህ ቃል በሌላ አነጋገር ስንጸልይ እግዚአብሔር ታምር ይሰራል ማለት ነው። አሜን። እግዚአብሔር ይመስገን። ይህም ለሁላችንም የተሰጠ ጸጋ ነው። ቅድምም ብያቸዋለሁ። ለሁሉም ደግሞ ለአንዱ ነው አይደል ያልኳችሁ? ይሄ ለሁላችንም በጸሎት ተአምራትን እግዚአብሔር ማድረግ ይፈልጋል። ይህም ተአምራት የሚያደርገው የእግዚአብሔር ኃይል መሆኑን የሚያሳይ ነው። መንፈስ ቅዱስም ሰውን ተጠቅሞ ተአምራትን በማድረግ ራሱን ሲገልጥ የእግዚአብሔር ኃይል ወደ መታየት ይመጣል። እግዚአብሔር ኃይል በመካከላችሁ አለው። እንዴት አወቃችሁ? እውር በራ። የእግዚአብሔር ኃይል በመካከላችሁ እንዳለ በምን? ሽባው ሄደ። የእግዚአብሔር ኃይል በመካከላችሁ እንደሚሰራ በምን አወቃችሁ? ዱዳው ተናገረ፣ ደንቆሮው ሰማ፣ ሽባው ዘለለ። ስለዚህ ተአምራቱ ሲደረግ ያን ያደረገው እግዚአብሔር ነው እንጂ ሰው አይደለምና ማንም ክብሩን ለራሱ ሊወስድ አይችልምም አይገባምም። ምክንያቱም እያየነው ባለነው ክፍል መሰረት መንፈስ ቅዱስ ነው ያን ሰው ተጠቅሞ ራሱን የገለጠበት። አሜን። እንጂ ያ ሰው የራሱ ችሎታ አይደለም። የመፈወስ ስጦታ የሰው ችሎታ አይደለም። ታምራትን የማድረግ ስጦታ የሰው ችሎታ አይደለም። መንፈስ ቅዱስ ነው ተጠቅሞበት በዛ ሰው ራሱን manifest ያደረገው። ሰዎች ሲፈወሱ ከአእምሯችን በላይ ስለሆነ ታምር ነው እንላለን። በመንፈስ ቅዱስ አማካኝነት የሚደረግ ማንኛውም ፈውስ ታምር ቢሆንም ተአምር ሁሉ ግን ፈውስ ብቻ አይደለም ብያችኋለሁ ቅድም። ተአምር የተለያየ ነው። ተአምር ተደረገ ሲባል ተአምራቱ ለእኔና ለእናንተ ነው። አሁን ለምሳሌ እዚህ ጋር ተአምር ተደረገ፣ ምን ሆነ? ሽባው ተነስቶ ሄደ። ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ተነሳ፣ ታምር ተደረገ ብንል ታምርነቱ ለእኔና ለእናንተ ለሌላው ሰው ለሆነ ሰው ብቻ ነው እንጂ ለእግዚአብሔር ታምር አይደለም። ምክንያቱም ቅድም እንደዘመርነው እግዚአብሔር ኤልሻዳይ ነው። ለእሱ የሚያቅተው ነገር አለ? እሱ አደረገ። መንፈስ ቅዱስ በእናንተ ማድረግ የሚችል ስለሆነ ይሄ ትልቅ ደስታ ነው። እሱ የሚሳነው ነገር ስለሌለ በእኔና በእናንተ ታምራቱን ማድረግ ይችላል። እኛ ለዛ አገልግሎት መጠማት፣ ለዚያ የተሰጠን አገልግሎት እሱ መሆኑን ማረጋገጥና በዚያ ማገልገል ብቻ ነው። ስለዚህ የሚሳነው የሌለ ኤልሻዳይ ወንድም ያሬድ የሚባል ሳይሆን የሚያስፈልገው ኤልሻዳይ የሆነው ክርስቶስ፣ ኤልሻዳይ የሆነው መንፈስ ቅዱስ በእኛ እንዲገለጥ ነው። አሜን እንጂ እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሰማይና ምድርን ከፈጠረበት ጊዜ ጀምሮ በብሉይ ኪዳንና በአዲስ ኪዳን እጅግ ብዙ ተአምራቶች ተደርገዋል። መጽሐፍ ቅዱሳችን ስንመረምር በመጀመሪያ ራሱ ከምንም ከሌለ ነገር ካለመኖር ወደ መኖር ዓለምን ያመጣ ይሄን universe የፈጠረ እግዚአብሔር ያደረገው በምንድን ነው ብንል በተአምር ነው። አይደል እንዴ? በተአምር ነው እንጂ እግዚአብሔር እንደ ፊዚክስ ሰራተኛ እንደ ኬሚስትሪ ይሄና ይሄን ቀላቅዬ ይሄን አቡክቼ አላለም። ቃል ተናገረ ሆነ። That's ተአምር አይደለ? ሰማይና ምድርን እግዚአብሔር የፈጠረው በዚያን ጊዜ ምንም እንኳን የሰውና የመላእክት እርዳታ አላስፈለገውም። ታምር ነው። እስቲ ታምር ነው በሉ። እግዚአብሔር ይመስገን። በመቀጠልም ሕግ ከመሰጠቱ በፊት እጅግ ብዙ ታምራትን ያደረገው እግዚአብሔር ሲሆን ከግብፅ ሕዝቡን ያወጣው በተአምር እንደነበር ተጽፏል አይደል? ዝም ብዬ ጥቅሶቹን እያነበብኩ ዘጸአት 3:20 ላይ ምን ይላል? እኔም እጄን እዘረጋለሁ በማደርጋቸውም ተአምራቴ ሁሉ ግብፅን እመታለሁ፣ ከዚያም በኋላ ይለቋችኋል። እግዚአብሔር እስራኤልን ለማውጣት የተጠቀመው ታምር ነው። ዛሬም በዚህ ከተማ ባለፈው የከለንን ከተማ የመንፈስ ተጽዕኖ አሳይቻችኋለሁ አይደል? ያን ሁሉ ሰባብረን ብዙ ሰዎችን ወደ መዳን እንድናመጣ ተአምር የሚያደርገው ጌታ በእኛ ውስጥ ሊሰራ ያስፈልጋል። አሜን። እግዚአብሔር አምላክ እስራኤልን ከግብፅ ለማውጣት ታምራትን እንዲያደርግ የመረጠውም ሰው ማንን ነበር? ሙሴን ነበር አይደል? አይደል? ተአምር ካደረጉት ውስጥ አሮንም ይገኛል። በእርግጥ ተአምራትን የማድረግ ስልጣን ተሰጥቶት የነበረው ይሄ ሙሴ እግዚአብሔር አንድ ነገር ብሎት ነበር። ዘጸአት 4:17 ላይ አይደል? ተአምር የምታደርግባትን በትር በእጅህ ይዘሃት ሂድ። የቷን? ይህችን። ምንድናት ታምሯ ያቺ? ብዙ ጊዜ ይችን ነገር የሰማሁት ከቄስ በሊና ነው። ከ40 ዓመት በፊት ሊሆን ይችላል። ያቺ የእምነት ምሳሌ ናት ይላሉ እሳቸው። ያቺ በትር እሱ ጋር እስካለች ድረስ ባህሩን ይከፍላል። ያቺ በትር እሱ ጋር እስካለች ድረስ ውሃ ከአለት ውስጥ ያወጣል። ያቺ በትር ከእርሱ ጋር እስካለች ድረስ የሚያስፈልገውን ነገር ሁሉ ያደርጋል። አይገርምም? እግዚአብሔር ይላል ሂድ ህዝቤን ነፃ አውጣ፣ ግን ባዶህን እንዳትሄድ። ምን ይዘህ ሂድ? ይችን ታምር ምንድን ነው ታምራት የምታደርግባትን በትር ይዘሃት ሂድ። ወገኖች ሆይ በዚህ ከተማ ውስጥ ወንጌልን አሰራጭተን ብዙዎች እንዲድኑ እኛም እንድንበረታ አስደናቂ ነገር በመካከላችን እንዲሆን ታስፈልጋል። እንግዲያስ ተአምራትን የማድረግ ስጦታ የተሰጣቸው ሰዎች በመካከላችን ያስፈልጋሉና በጸሎታችን እንጸልይ፣ እኔን ጥራኝ እንበል። አሜን አሜን። እግዚአብሔር በመካከላችን፣ ይሄ እኮ የአዲስ ኪዳን ተስፋ እኮ ነው። ለሁላችንም እኮ ቃል የተገባ ነው። ለአካሉ ቃል የተገባ ነው። እግዚአብሔር አምላክ በሙሴ አማካኝነት ባደረገው በዚህ ሁሉ ታምራት አማካኝነት ነው ህዝቡን ነፃ ያወጣው። ምንም ሙሴን ይጠቀምበት እንጂ ታምራቱን በእርሱ ያደረገውና ከግብጽ ያወጣቸው ግን ማን ነበረ? እግዚአብሔር። አሜን። ጥቅሶቹን አሁንም ቶሎ አንብቤ ልለፍ። ዘዳግም 26:8 ላይ ምን ይላል? እግዚአብሔር በጸናች እጅና በተዘረጋ ዘንድ ክንድ በታላቅም ድንጋጤ በተአምራትም በድንቅም ከግብጽ አወጣ። አስተዋላችሁት? ይሄ ስጦታ ምን ያህል እንደሚያስፈልገን ተሰጥቶናል እኮ። ባንክ ብር አለኝ እያሉ ተርቦ እንደመሞት ነው። ብር አለኝ። አንዲት ሴትዮ አንድ ጊዜ አሜሪካ ጋዜጣ ላይ ያነበብኩት አለ። ሴትየዋ ትለምናለች እና ሞተች። ስትሞት ጌታ ምስክሬ ነው፣ 1 ሚሊዮን ዶላር ባንኳ ውስጥ ተገኘ። የሞተችው በረሃብ ነው፣ በምግብ እጥረት። በመንፈሳዊ ዓይናችሁ ስታዩት እኛን ትመስላለች። እግዚአብሔር አምላክ ይህን ሁሉ የጸጋ ስጦታ ሰጥቶን፣ ይህን ሁሉ የጸጋ ስጦታ ሰጥቶን እኛ በረሃብ ለምን እንሞታለን? እግዚአብሔር ድንቅና ታምራቱን ያርግ እንጂ። አሜን። አሁን በእሷ እንደ ሳቅ ነው። እስቲ በራሳችሁ ሳቁ። ስለዚህ እግዚአብሔር አምላክ ተአምራትን የማድረግ ስጦታ ሰጠ። ተአምራት በብሉይ ኪዳን ዘመን ካደረገባቸው ሰዎች አንዱ፣ ይሄ እንግዲህ ከሕግ መሰጠት በኋላ ነው። ሕግ ከተሰጠ በኋላ አንዱ ማን ነው? ደጋግመን በዚህ ትምህርት ውስጥ አንስተነዋል። ኤልሳ ነው። ኤልሳ የነቢያት ልጆች ኤልሳን የምንቀመጥበት ስፍራ አጥተናልና ጠቦናልና ወደ ዮርዳኖስ ሄደን እንጨት አምጥተን እንድንሰራ ፍቀድልን፣ አብረህንም ሂድ አሉትና ይዘውት ሲሄዱ እርሱም እሺ ብሏቸው አብሯቸው ከሄደ በኋላ አንድ ነገር ተፈጠረ። አንዱ ሰራተኛ የብረቱ የዛቢያው ቀረና እጁ ላይ ብረቱ ውሃ ውስጥ ገባ። አለ ሰውየው፣ ወይኔ አለ። አሁን ማን ነው የሚያወጣው? መዋኘት አይችሉም፣ እኔ አላቅም። ከዛ በኋላ የተደረገውን ላንብብላችሁ። ሁለተኛ ነገሥት 6። ተባረክ ስሜራይ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወየው ወየው የተዋስሁት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨቱም ቆርጦ በዚያ ጣለው፣ ብረቱ ተንሳፈፈ። ከፊዚክስ ሕግ ውጭ ነው አይደል? እርሱም ውሰደው አለ። እጁንም ዘርግቶ ወሰደው። ብረት የሚያንሳፍፍ አምላክ ነው ያላችሁ። ታምር ነው። አሜን። ብረት የሚያንሳፍፍ ኤልሳ ነው ይሄን ያደረገው፣ እግዚአብሔር ተጠቅሞበት። ኤልሳማ ይገርመኛል። እረ ውሃው ውስጥ ሞት አለ ምናምን፣ ዱቄት አምጡ ምናምን ይላል። በቃ ዱቄት ሽት ያደርግና ውሃውን ፈውሶት ይሄዳል። ታምር ነው አይደል? እግዚአብሔር በእነሱ ያደረገው ታምር ነው። ታምራትን በአዲስ ኪዳን ደግሞ ትንሽ ብዙ ታምራቶች አሉ። አንዳንዱን ላንብብላችሁ። አንዱ በአዲስ ኪዳን ውስጥ ብዙ ታምር ያደረገው ጌታ ኢየሱስ ክርስቶስ ነው። ተአምራትን በማድረግ እግዚአብሔር አምላክ ከፍጥረት ጀምሮ በብሉይ ኪዳን ዘመንና በአዲስ ኪዳንም ዘመን ብቻ ሳይሆን በሰዎችና ምንድነው በብሉይ ኪዳንና በአዲስ ኪዳን ዘመን ብቻ እንኳን በብዙ ተአምራት በሰው ሕይወት ውስጥ ጣልቃ ገብቷል። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አጸና። እግዚአብሔር በተአምር በአንተ፣ በአንቺ፣ በእኔ ሕይወት ውስጥ ጣልቃ መግባት ይችላል። እንዴት? ታምር አድርጎ። ታምር ምንድን ነው? በሕይወት ውስጥ ይፈታል ያላልከውን ችግር ለመፍታት ባልጠበቅከው መንገድ። እኔ በቀደም ታምር ተደረገልኝ። እቤቴ ተቀምጬ ወደ አንድ ስፍራ ሄድኩና ቁልቁለቱን እየወረድኩ ኧረ ጌታ ሆይ፣ ኧረ አሁንስ በቃ ምናምን ስል ጌታ ምስክሬ ነው። እቤቴ ስገባ መፍትሄው መጣ። ከመንገድ ማለት ነው። እግዚአብሔር በሕይወታችን በታምር ጣልቃ ይገባል። አሜን። እግዚአብሔር ታምረኛ ነው። ደግሞ ምን ብለናል? ቅድም ዘምረናል። ኤልሻዳይ ነው ስላልን የሚያቅተው ስለሌለ ይሄ እንዴት ይቻላል የምንለው ነገር የለም። ታምረኛ አምላክ ስላለ ከተፍ ነው የሚለው። አሜን። እግዚአብሔር አምላካችን ስሙ ይባረክ። ለሰው ጥቅም እግዚአብሔር ብዙ ጊዜ በአዲስ ኪዳንም ጣልቃ ገብቷል። ስለዚህ እግዚአብሔር አምላክ የተአምራት አምላክ ነው ስንል ከአእምሯችን በላይ የሆነ ነገር ያደርጋል ማለታችን ነው። ከኔ በላይ፣ ከማስበው በላይ ማድረግ ይላል አይደል? ቃሉም እኮ እንደዛ ይላል። ከምታስቡት በላይ ማድረግ የሚቻለውን እግዚአብሔር ነው አይደል የሚለው። እንዲህም አይሆንም፣ ህጉም አይፈቅድም፣ የተፈጥሮም ህግ አይፈቅድም፣ የሰውም ህግ አይፈቅድም። እንዴት ይቻላል? ይቻላል፣ እግዚአብሔር ስለሚችል። አሜን። ጌታ ኢየሱስ ክርስቶስ ድንቅና ተአምራት በማድረግ ነበር በምድር ላይ የተመላለሰውና እሱን ቶሎ ብዬ ላንብበው፣ ምክንያቱም የታወቀ ነው። መቼም ጌታን ታምር ያደርጋል ብሎ ጥያቄ ውስጥ የሚገባ የለም አይደል? እና ሐዋርያት ሥራ 2:22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው። የሚገርመኝ እዚህ ላይ በእርሱ በኩል ብሎ ስለ ጌታ ነው አይደል የሚናገረው? በማን በኩል? በጌታ በኩል። እኛ ግን እኛ ስናደርግ በጌታ እንኳን እዚህ ላይ በምድር ስለ በተመላለሰበት ዘመን ስለሆነ ነው አይደል? በምድር የተመላለሰበት ዘመን ስለሆነ እግዚአብሔር በእርሱ በኩል ነው የሚለው። ተአምራትና ድንቆችን በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። በእርሱ በኩል እስቲ በሉ። በምድር በነበረበት ጊዜ ስለሆነ ነው። ሁሉን ነገር ለአባቱ ሰጥቶ ትቶ ስለመጣ ነው። እሺ፣ እንጂ ጌታ ይችላል።
እግዚአብሔር ግን በእርሱ በኩል። እኔ ግን አሁን ሰው አሁን እንደው ተፈውሼ አሁን ጉንፋን ተወኝ። በነገራችን ላይ ትናንትና የጀርመን የጉንፋን ቀን እንደነበር ታውቃላችሁ? እኔ አይደል የራስ ምታት ቀን ነበር ትናንት። ዜና ላይ አልሰማችሁም? ማታ የጀርመን የራስ ምታት ቀን ነበረና እኔ አሁን አንድ ሰው ጸልዬለት ራሱን ቢፈወስ ያሬድ ፈወሰ፣ አቤት ጌታ በመካከላችን ትልቅ ወንድም አስነስቶ ምናምን ነው የሚባለው አይደል? በክርስቶስ እንኳን በእርሱ በኩል፣ በእርሱ በኩል፣ እስቲ በእርሱ በኩል በሉ። በእርሱ በኩል ማን? እግዚአብሔር ባደረገው ታምራትና ድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ከመንፈስ ቅዱስ በእኛ መካከል እግዚአብሔር መልካምን በማድረግ ይገለጥብሽ። አሜን። በአንቺ በኩል እኛ እንባረካለን፣ በእኔ በኩል እናንተ ትባረካላችሁ። አንዱ የሌላው በረከት ነው። አሜን። አካል እኮ ማለት ይሄ ነው። እጅ ለእግር ጠቃሚ፣ እግር ለእጅ ጠቃሚ አይደል እንዴ? በኋላ እንመጣበታለን። ምክንያቱም አገልግሎት ልዩ ልዩ ነው የሚለውን ደግሞ እኮ በኋላ ያብራራዋል። ይሄ ከ1 እስከ 14፣ ከ12 እስከ 14 ያለውን ስታነቡ መጀመሪያ የጸጋ ስጦታ ልዩ ልዩ ነው ብሎ የመንፈስ ቅዱስን የጸጋ ስጦታ ካብራራ በኋላ፣ ከዛ በኋላ አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ቀን ነው ስለሚል እንደገና ከቁጥር 12 ጀምሮ ደግሞ አገልግሎት ማብራራት ይጀምራል። ቶሎ ልበል ሰዓቱ እየሮጠ ስለሆነ እግዚአብሔር ይመስገን። ስለዚህ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ መቀየሩ ታምር ነው አይደለም? በየትኛው ኬሚስትሪ ነው የሚቻለው? አይደል? እግዚአብሔር ይመስገን። 5000 ሰው በሁለት ዓሳና በአምስት እንጀራ መመገቡ ታምር አይደለም? አሁን እንደው እሱ ስጦታ ቢኖረኝ እንደው እውነቴን ነው የምላችሁ አገራችን ሄጄ አሜሪካን ስጥም ብለናለች አይደል? ምግብ አንጡ እያልኩኝ አንዱን ዳቦ እልና ሰውን አጥግበን መሸኘት እኮ ማለት ነው አይደለም? አንድ ዳቦ ይዘህ ትሄድና ጌታ ሆይ እናመሰግናለን። ሁለት ዓሳ አምስት እንጀራ ይዘህ ትሄድና በተቸገሩት ወገኖቻችን መካከል ተመስገን በሉ አድሏቸው ምናምን ብላችሁ ትሄዳላችሁ ማለት እኮ ነው። እግዚአብሔር እኮ መልካም እኮ ነው። እግዚአብሔር አምላካችን ስሙ ይባረክ። አሜን። ስለዚህ ጌታ ኢየሱስ ክርስቶስ ማዕበሉን እኮ ጸጥ አድርጎታል አይደል? ያ ሁሉ እኮ ታምር ነው። መፈወስ ብቻ ሳይሆን ማዕበል ጸጥ ማድረግ፣ ምግብ ማባዛት፣ ኧረ ስንቱ ጌታ ኢየሱስ። ሐዋርያቱስ? ሐዋርያቱም እንደዚሁ አገልግለው ነው የሄዱት። በምን? በተአምራት። እየጨረስኩ ነው። በታምራት በሉ እስቲ። ሐዋርያት ሥራ 19 ከ11 እስከ 12 እንዲህ ይላል። እግዚአብሔርም በጳውሎስ እጅ እስቲ የሚያስገርም በሉ እስቲ። አይ የሚያስገርም አላልኳቸው፣ የሚያስገርም በሉ። የሚያስገርምን ተአምር ያደርግ ነበር። ማን? እግዚአብሔር። በማን? በጳውሎስ። የሚያደርገው እግዚአብሔር ነው። የሚያደርግበት ግን አንተን ነው ጆኒ፣ አንቺን ነው፣ እኔን ነው፣ እኛን ነው። እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ድዌያቸውም ይለቃቸው ነበር፣ ከክፉ መናፍስቶችም ነፃ ይወጡ ነበር። ታምር ነው። ከዛ እዩና የኛ ሀገር ሰዎች መርካቶ ሄደው ጣቃ እየገዙ ከፍለው ከፍለው የጸለይኩበት ነው እያሉ መሸጥ ሁሉ ጀምረው ነበር። ይሄ ተአምራትን የማድረግ ስጦታ ሳይሰጣቸው ነቢይ እንትና የጸለየበት ነው እየተባለ ሰጥቷቸው ከሆነ እግዚአብሔር ይመስገን። ጳውሎስ ግን ከልብሱ ነው እንጂ ጣቃ ቀዶ በጣቃ አይደለም ያደረገው። ግን አሁን ለምሳሌ እኔ ይሄ ስጦታ ቢሰጠኝ ዛሬ ዘንጫለሁ አይደል? አሁን መታችሁ ሹራቤን ቅድድድድ አድርጋችሁ ብትወስዱብኝ እና በቃ ይሄን ለእንትና ላኩላት እንትና ምናምን ብትሉ ምን ይባላል? እሱ እኮ ጨርቁን ይወስዱበት ነበር ነው የሚለው አይደል? እኔ እርግጠኛ ነኝ ጳውሎስ ተኝቶ ሲነሳ ብርድ ልብሱን በኋላ ላይ ያገኘው ይችላል። ቀደው ቀደው ተፈወሱበት ምናምን እያሉ እግዚአብሔር ኃይልን በሱ ስላስቀመጠ ያ ኃይል ይፈውስ ነበር። እግዚአብሔር ይመስገን። ይህም ልክ ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ ያችን ሴት ስትፈወስ ኃይል ከኔ እንደወጣ አውቃለሁ፣ ማነው የዳሰሰኝ እንዳለው ማለት ነው አይደል? ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስ ከእርሱ ጋር የነበሩት አቤቱ ሕዝቡ ሁሉ ያጨናንቁሃል፣ ያጋፉሃል፣ የዳሰሰኝ ማን ነው ትላለህን አሉት። ኢየሱስ ግን አንድ ሰው ዳስሶኛል፣ ኃይል ከኔ ወጥቷል። ከምኑ? ጨርቁን ስለዳሰሰች፣ የሐዋርያ ጳውሎስ ጨርቁን ስለወሰዱ። መንፈስ ቅዱስ በሐዋርያ ጳውሎስ ኃይሉን በመግለጥ ይጠቀምበት እንደነበረ እንግዲህ ከዚህ እንረዳለን። ጴጥሮስ ይህን አሁን ሐዋርያቱን ስታሰቡ ጴጥሮስ ዶርቃን ከሙታን አስነሳት አይደለ? ዶርቃ የምትባለው ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ከ36 ጀምሮ ነው መሰል አንብቧት። ምን ይላል? ስሟ ጣቢታ ነው የዕብራይስጥ ስሟ ይላል መደበኛው ትርጉም። የግሪክኛው ዶርቃ ነው ይላል። ትርጉሙ ፌቆ ነው ይላል። ፌቆ ምንድን ነው? ምን ትዝ እንዳለ ታውቃላችሁ? አንዴ አዴው ሲሰብክ አንዳንድ ሰዎች እኮ የማታውቁት ትኖራላችሁ። ፍየል ትዝ ይላችኋል? ቲሩ ፍየል ምንድን ነው ያለው ትዝ ይላችኋል? ፍየል አያውቅም ብሎ እኮ ነው። እኔ አውቃለሁ። ፌቆ የሚባለው እኛ ሀገር እንግዲህ እኔ የማውቀው ወፍ መሰለችኝ እና ወፍ መሰለችኝ። ፌቆ ነው ትርጉሙ ይላል መደበኛው ትርጉም። ሄዳችሁ ማብራሪያውን አንብቡት እና ዶርቃን ከሙታን አስነስቷታል። ታምር ነው አይደል? ታምር ነው። አንድ ጊዜ ሐዋርያው ጳውሎስ ለማገልገል ወደ አንድ አገረ ገዢ ጋር ሄደና ስለ ወንጌል ሲገልጥለት አንድ ኤልማስ የተባለ ሰው ምን ማድረግ ጀመረ? የጳውሎስን ስብከት እያጣመመ ሰውየው እንዳያምን እንቅፋት መሆን ጀመረ አይደል? ከዛሬ ጀምሮ እውር ትሆናለህ አለው። ጌታ ይቅር ይበለኝ፣ ወደ እናንተ እውር ትሆናለህ አለው። ከዛ ሰውየው ምን አለ? ወዲያው እውር ሆነ። የሚመራውንም ሰው ፈለገ ነው አለ የሚለው። ታምር እኮ ነው። ሐዋርያው ጳውሎስ ገና አገልግሎት መጀመሩ ነው። ከአንጾኪያ ተልኮ ለመረጥኳቸው አገልግሎት አይደለ ጳውሎስና በርናባስን ለዩልኝ ተብሎ ጳውሎስ የዛን ጊዜ በቃ ሄዶ ልክ ሐዋርያው ጴጥሮስ ትሞታለህ፣ አንቺንም ባልሽን ያወጡት ያወጡሻል ምናምን እንዳለው ማለት ነው። ቃላቸው ኃይለኛ ነበረና አንተ ቆይ እውር ነው የምትሆነው እንዴ? እጄ ወዴት ነው? በቃ አንተ ወደ እኔም አይሆንም እውር ነው የምትሆነው አለው። ታወረ ሰውየው። ይሄ ታምር ነው፣ ታምር ነው። እግዚአብሔር ቃላቸውን ያጸና ነበር ማለት። ኤልማስ ማለት ምን ማለት ነው? ጠንቋይ ማለት ነው። እንደገና ደግሞ ምትሃተኛ ማለት ነው። በተጨማሪም አዋቂ ማለት ነው። እርግጠኛ ነኝ ንጉሱ ጋር የነበረው አዋቂ በሚለው ትርጉም ነው እንጂ ጠንቋይ በሚለው ትርጉሙ መቼም አያስገርም። ግን የድሮ ነገስታት ጠንቋይ ይሰበስባሉ። የሮም መንግስታት ሚኒስትሮች አሏቸው አይደለ? ልክ አሁን እንደኛ ባው ሚኒስትር ነበራቸው። እንዳለ ኤሽያን በሙሉ በመንገድ ሰርተዋል አይደለ? የተለያዩ ሚኒስትሮች ነበሯቸው። ከነዛ ውስጥ አንዱ መርዝ ቀማሚ ሚኒስቴር ነበራቸው። መርዝ ይቀምምና የሚቃረኑት ሰው ሲመጣ ምግቡ ላይ ጠብ አድርጎለት እዛው ድብን ያደርጉታል። ይገርማል። ይሄ ሰውዬ ሊያማክር ገብቶ ወንጌልን ያጣምማል። አንተ ከዛሬ ጀምሮ አይነ ስውር ትሆናለህ፣ ትታወራለህ አለው። እንደዛ እነዚህ ሁሉ ተአምራቶች ነው። አዲስ ኪዳናችን በተአምራት የተሞላ መጽሐፍ ነው። ሐዋርያት ስራን ስታነቡት በተአምራት የተሞላ ነው። ወደ ቤተ ክርስቲያን አገልግሎት እንምጣና ልጨርስ። እኛስ እስቲ እኛስ በሉ እስቲ። እንግዲህ እኛም ስንጸልይ እግዚአብሔር ተአምራትን ያደርጋል። ምክንያቱም የጻድቅ ሰው ጸሎት ቅድምን ብለናል፣ በስራዋ ታላቅ ኃይል ታደርጋለች አይደለ? ታላቅ ኃይል ታደርጋለች። እንዲህም ሲሆን እኛ እምነትና ጸሎት እግዚአብሔር አምላክ እንዲሰማን ማድረግ አለብን። እንደው ዝም ብሎ ከሰማይ ዱብ አይልም። አሁን ለምሳሌ እኔ በቃ ምንም careless የሆንኩ አዎ በጌታ ነኝ on the way ነው ምናምን እየተባልኩኝ ከሆነ ፍጹም የተሰጠ ማንነት ከሌለኝ፣ ማልጸልይ፣ መንፈስ ቅዱስን ያልተሞላ ከሆነ ይሄ ነገር በእኔ ውስጥ ሊሆን አይችልም። መንፈስ ይሙላባችሁ። አሜን። መንፈስ ቅዱስን ከተሞላን ነው ሊሆን የሚችለው። ያለ መንፈስ ቅዱስ ሙላት የመንፈስ ቅዱስ የጸጋ ስጦታዎች ሊገለጡ አይችሉም። ስለዚህ በመንፈስ ለመሞላት ያልተሞላ ሰው ካለ ይጸልይ። እግዚአብሔር አምላካችን ስሙ ይባረክ። አሜን። ቅድም ያነበብነውን ያው እናንተ ቤታችሁ አንብቡት ጊዜ እንዳልግል ያዕቆብ 5 ከ15 ከ18 የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የእናንተ ጸሎት ኃይል ታደርጋለች። አንድ ጊዜ ሄሮድስ ጴጥሮስን ሊገድለው ፈለገ አይደል? ከእስር ቤት እንዴት እንደወጣ በታምር ነው አይደል የወጣው? በታምር ነው የወጣው። ግን በተአምር ሲወጣ ከእስር ቤት የት ጸሎት ይደረግ ነበረ? ቅዱሳን በማርያም ቤት ይጸልዩ ነበር። እና በኋላ ሮዲ የተባለችው ሰራተኛ መጣችና ኧረ ጴጥሮስ በውጭ አለ፣ አልከፈተችለትም እኮ።
ሲጸልዩ የነበሩት ሁሉ ያው ታምር እንደተሰራ በጸሎታቸው ሳያውቁ መንፈሱ ነው ምናምን ይላሉ መንፈሳውያኑ። አይ መንፈሱን ሰምታ ነው ምናምን። ኧረ ሰውየው ቆሟል ደጅ ላይ። አንዳንዴ እኮ እግዚአብሔር ጸልየን ጸልየን እንኳ የጸሎታችን መልስ እኮ ተመልሶ እንደሆነ እርግጠኛ ሆነን እንኳን እኮ አናስተውልም። ከሆነም አይ በቃ ምን ሆነ፣ አይ በእንትና በኩል እንትን አረገለት ተብሎ ታምር መሆኑ ይረሳል። የተጸለየበት መሆኑ፣ አይቻልም የተባለው መቻሉን። እዚህ ላይ ምን ብዬ ነው የጻፍኩት? ሄሮድስ ሊገለው ፈልጎ የፋሲካው በዓል እስከሚያልፍ በአራት ጭፍሮች እያስጠበቀ ከሁለት ወታደሮች መካከል በሰንሰለት አስሮ ይጠበቅ የነበረውን ጴጥሮስን ጌታ መልአክ ወደ እስር ቤት መጥቶ ከተኛበት ጎድኑን መጥቶ ቀሰቀሰው። ከቀሰቀሰውም በኋላ ልብሱን ለብሶ ጫማውን አድርጎ አስከትሎት ከእስር ቤት እየመራ አወጣው። ይሄ ታምር ነው። ሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 17 ሙሉን አንብቡት። ታምር ነው። ስለዚህ ይሄ ምን ይደረግ ነበረ? ጸሎት ይጸለይ ነበር በቅዱሳን በቤተ ክርስቲያን። እስቲ እኛ ቤተ ክርስቲያን ነን አይደል? በእኛ ጸሎት እኮ እግዚአብሔር ስንቱን እኮ ማስፈታት ይችላል። እረ ንቁ ወገኖች፣ እረ እንንቃ። እግዚአብሔር አምላካችን ስሙ ይባረክ። ስለዚህም ሐዋርያ ጴጥሮስ እንዲፈታ ይጸለይ የነበረው በቤተ ክርስቲያን ነው። እግዚአብሔርም በተአምር ከእስር ቤት አውጥቶታል። ምክንያቱም በቤተ ክርስቲያን ግን ጸሎት ይደረግ ነበረ ነው የሚለው። እኛ ነን አጥንትን የማርያም ቤት ያለው። በእምነት በሆነ መስማት ማለትም በእግዚአብሔር ቃል በማመን፣ እግዚአብሔር በመካከላችን ተአምራቱን ያደርጋል ብለን በማመን በተሰጠን መንፈስ ቅዱስ እግዚአብሔር በመካከላችን ታምራት ያደርጋል። ገላትያ 3:5 እንዲህ ይላል፣ እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርግ በሕግ ስራ ነውን ወይንስ ከእምነት በሆነ መስማት ነው ይላል። ምን ማለት ነው? እግዚአብሔር በእኛ መካከል ታምራት እንዲያደርግ እንፈልጋለን አንፈልግም? እስቲ እንፈልጋለን በሉ። ስለዚህ እኔ የተናገርኩትን በእምነት ስሙ፣ እንመነው። አሜን። በእምነት የሆነ መስማት ከሌለ ታምር ማድረግ አይቻልም። እግዚአብሔር ይመስገን። አሁን እንደው ቢደረግ እንኳን ራሱ ዛሬ ጌታ እግዚአብሔር አምላክ በአንተ እንትና እዛ ጋር ያለሽው ቀይ ሻሽ አረግሽው እግዚአብሔር እንዲህ ይለኛል ብል መጀመሪያ እኮ ተነጋግረው ነው የሚለው ሰው። እግዚአብሔር ማድረግ ይችላል። እግዚአብሔር አምላካችን ስሙ ይባረክ። አሜን። በጸሎት ተአምራቶች ተደርገዋል። አሁን ግን የመንፈስ ቅዱስ ስጦታ ይሄ ካሪዝማ የተባለው ሁላችንም ስንጸልይ እንዲህ ያደርጋል። ግን አሁን የምናወራው ለአንዱ ስለሚሰጠው ስጦታ ነው አይደል? ይሄ ካሪዝማ የሆነው ተአምራትን የማድረግ ስጦታ በቤተ ክርስቲያን ጌታ ለዚህም አገልግሎት በመረጠው ሰው በመንፈስ ቅዱስ ይሄን ጸጋ ሞልቶ በመካከላችን ማድረግ ይፈልጋል። እኛም እንጸልያለን። ግን አሁን spontaneous የሆነ አንድ ሰው በመካከላችን ታሞ ቢመጣ ወይም ደግሞ የሆነ ችግር ቢያጋጥመን ያን መፍታት እንዲችል እግዚአብሔር አንድን ሰው በመካከላችን ተአምራትን በማድረግ የጸጋ ስጦታ ይሞላዋል ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። አሜን። አሁን ግን በዚህ ክፍል ተአምራትን ማድረግ የጸጋ ስጦታ ሆኖ ለሁሉም ሳይሆን ከአካሉ ለአንዱ ወይም ለአንዳንዶች ይሰጣል ነው የሚለው። እጃችንን በአፋችን ላይ ሊያስጭኑ የሚችሉ ተአምራትን የሚያደርጉ አገልጋዮች ጌታ በመካከላችን ሾሟቸው፣ መንፈስ ቅዱስ ጸጋን ሞልቷቸው በእኛ መካከል ማድረግ። ማን ነው እሱ ብትሉኝ፣ አንተ፣ አንቺ፣ አይ እኔ እንኳ ይለፈኝ የምንለው ነገር አይደለም። እግዚአብሔር ለዚህ አገልግሎት ከጠራችሁ እግዚአብሔር በዚህ እንድታገለግሉ ማድረግ ይችላል። አሜን። እንግዲህ በዚህ ክፍል ተአምራትን ማድረግ ተብሎ የተጠቀሰው የመንፈስ ቅዱስ የጸጋ ስጦታ በአካሉ ውስጥ ለማከናወን ጌታ ለዚህ አገልግሎት ለሾመው ለመረጠው ሰው መንፈስ ቅዱስ ኃይልን ይሰጠዋልና ይሄን መጠማት ይሁንልን። አሜን። ዛሬም እኛ ግራ የተጋባንባቸው ነገሮች፣ ተስፋ የቆረጥንባቸው ነገሮች፣ አይሆኑም ያልናቸው ነገሮች፣ እንዲያውም አይሆኑም ብለን እርግጠኞች የሆንባቸውን ነገሮች ጌታ ጣልቃ ገብቶ ታምራትን ማድረግ እኛንም ሊታደገንና ሊያግዘን የሚችል አምላክ ብቻ ሳይሆን ተአምራቱን በማድረግ የምንሰብከውንም ወንጌል ማጽናት የሚችል አምላክ ነው። አሜን። በድንቅና በተአምራት አይደል ያጸና እንደ የነበረው እግዚአብሔር ይመስገን። ስለዚህ አንድ ጊዜ በሚዲያማውያን ጭቆና ውስጥ ሆነው እስራኤል ያለቅሱ ነበር። የመጨረሻው ነው። እግዚአብሔር እንኳን ታምር አድርጎ ነፃ የሚያወጣቸው አልመሰላቸውም።
ሚዲያም ደግሞ ከዚህ በፊት ጋሽ ዘካርያስ ሲናገር እንደሰማሁት በጣም አደገኛ ጠላት ነው። ጸልዩልኝ ለእኔ በጌታ። እኔ አንድ በረከት ሲመጣልኝ የሚነጥቅ ነገር አለ። ይሄ የሚዲያማውያን መንፈስ ነው። ሚዲያማውያን እስራኤል አጭዶ ምግብ እስከሚያስገባ ይጠብቁና ዘርቶ ጎልጉሎ አርሶ ጎልጉሎ ዘርቶ አጭዶ ምናምን መከመር ሲጀምር ጦራቸውን ይዘው መጥተው አርገው ብልት አርገው እስራኤልን ባዶ አርገው ትሄዳሉ። የሰራበትን የአመቱን ስራውን ይበሉበታል፣ ከብቶቹን ያርዱበታል። ባዶውን አስቀርተው ደግሞ ይሄዳሉ። ሚዲያም በጣም አስቸጋሪ ነው። ለዚህ እኮ ነው ጌዲዮን ተደብቆ የሚወቃው። በወይን መጭመቂያ ጉድጓድ ውስጥ ገብቶ ይወቃል። ለምን? ሚዲያም ካየ መጥቶ ይበላዋል። አንዳንዴ እንዲህ ያልሆናችሁም የደከማችሁበት ነገር በአንዴ በየአቅጣጫው ይጠፋል። እኔ ጌታ ምስክሬ ነው። አሁን ነው የተገለጠልኝ። ይሄ መንፈስ አሁንም አለ። እኔን በተለይ ይዋጋኛል። እግዚአብሔር ይገስጸው። አሜን። ስለዚህ በጣም ግራ ተጋብተው ይሄንስ ማን ሊያድነን ይችላል ሲሉ የሚዲያማን ጭቆና ሲበዛባቸው እግዚአብሔር መጣና ከሚዲያም ህዝቡን ነፃ እንዲያወጣ ጌዲዮንን ነገረው። ኧረ እኔም ተደብቄ ነው ምናምን አለ። አይ በዚህ ጉልበት ይሂድ አለው። ሲለው ጌዲዮን የተናገረው አንጀቴን በላ። እንዲህ አለ። ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቶቹ ወዴት አሉ? ይህን ጥያቄ ጠይቁ እስቲ። ተአምራቶቹ ዛሬ በእኛ ቤተ ክርስቲያን ወዴት አሉ? ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በሚዲያማውንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ ጉልበትህ ሂድ፣ እስራኤልንም ከሚዲያማውያን እጅ አድን፣ እነሆ ልኬሃለሁ አለው። እግዚአብሔር በጉልበቱ የሚሄድ እኛም በጉልበት ሄደን የምንቀበለው በመካከላችን ተአምር የሚያደርግ ሰው ያስነሳ። አሜን። ለዚያ ሰው በረከት፣ ለእኛ ጥቅም፣ ለእግዚአብሔር ክብር። ያን ሰው ሲያስነሳ ታዲያ ያደረገው ማን ነው? እግዚአብሔር። በምን? በመንፈስ ቅዱስ ጸጋ። ለአገልግሎት ማን ጠራው? ጌታ ኢየሱስ። ይኸውላችሁ ምን ብያቸዋለሁ? መንፈስ ቅዱስ ጸጋን ይሰጣል። ጌታ ኢየሱስ ለአገልግሎት ይመርጣል አይደለ? እግዚአብሔር ያን አሰራር በቅዱሳን መካከል እንዲከናወን ያደርጋል። ስለዚህ ይሄን አገልጋይ እግዚአብሔር ጌታ ኢየሱስ ከመካከላችን ይሹምልን፣ መንፈስ ቅዱስም ጸጋውን ይስጠው፣ እግዚአብሔርም በአካሉ ውስጥ ጠቃሚ ያርገው። በቃ this is በቃ ታሪኩ ይሄ ነው። ስለዚህ አሁን ስለ እነዚህ ስጦታዎች ስናስብ ስለ ዘጠኙ ስጦታዎች ሁላችንም የምናደርገው ድርሻ አለን አይደል ሙሌ? እንደገና ደግሞ ለአንድ ሰው የተሰጠ አለ። ለዚህ እኮ ነው ልሳንም ላይ ሲደርስ ሁሉም በልሳን ይናገራሉ ብሎ የነበረው። እዚህ ላይ ግን ልዩ ልሳን መናገር ብሎ የዚህን የአንዱን ሰው ልዩ ይለዋል። አሁን እኛ ልዩ የሚለውን ወስደን ሌላ ትንተና ውስጥ ገብተናል፣ ግን ስንደርስበት እናየዋለን። እኛም ልንጠይቅ ይገባል። ታምራቶቹ ወዴት አሉ? እግዚአብሔር ሆይ ታምራት በእኛ ቤተ ክርስቲያን ለምን አይሆንም? እግዚአብሔር ሰው ይፈልጋል። እኛም በጉልበታችን ልንሄድ ልንጸልይ ይገባል። ጌታ ለዚህ አገልግሎት የመረጣቸውን ሰዎች መንፈስ ቅዱስ ጸጋውን ይሙላባቸውና ለእግዚአብሔር ክብር፣ ለወንጌልም አገልግሎት፣ ለእኛም ጥቅም ይህ በእኛ መካከል ይሁን። እግዚአብሔር አምላካችን ስሙ ይባረክ። ተአምር ማድረግ ማለት እንግዲህ ኃይል release ማድረግ ማለት ነው። ኃይል መልቀቅ ማለት ነው። ኃይል ይሆንልናል ማለት ነው። የኃይል አገልግሎት የተባለው ለዚህ ነው። ዱናሚስ የተባለውም ለዚህ ነው። እሺ፣ እግዚአብሔርም ሁላችን ስንጸልይም ኃይል ያደርጋል እግዚአብሔር። አንድ ሰው ደግሞ ለዛ አገልግሎት ያስነሳል። ጌታ ይባርካችሁ። ጸልየን ሙሌ የጌታን እራት ያካፍለናል ማለት ነው።